ትላንትም ለአድማጭ ተመልካቾቻችን እንዳደረስነው የቦረና ገዳ ስርዓት እንግዲህ በድምቀት ሊካሄድ ትንሽ ቀናት ይቀሩታል። በተለይ በዚህ ሳምንት መጨረሻ አካባቢ የባሊ በትረ ስልጣን ርክክብ ይደረጋል ማለት ነው። እንግዲህ ሀሮምሳ ገዳ ከተካሄደ ወዲህ 72ኛው የኦሮሞ አባገዳ፣ የቦረና አባገዳ የባሊ ርክክብ ስነ ስርዓት ነው የሚካሄደው ሰሞኑን ማለት ነው። ይህ ስነ ስርዓት በዓለም ደረጃ በጉጉት የሚጠበቅ ይሆናል ማለት ነው። ምክንያቱም የገዳ ስርዓት ትልቅ philosophy ነው፣ ትልቅ ስርዓት ነው። የተለያዩ ፍልስፍና ከውስጡ አምቆ የያዘ ስርዓት ስለሆነ በዩኔስኮ በዓለም አቀፍ በማይዳሰሱ ቅርሶችም ተመዝግቧል። ስለዚህ ይህን ስነ ስርዓት ለመታደም ከመላው ዓለም ወደ ያቤሎ ከተማ ብዙ እንግዶች እየተመሙ ነው የሚገኙት፣ ይህንን ስነ ስርዓት ለመከታተል ማለት ነው። እንግዲህ የገዳ ስነ ስርዓት ከዞን ዞን ትንሽ የተለያዩ ኩነቶች ወይ ደግሞ የተለያዩ ስነ ስርዓቶች ይኖሩታል። ይህ የቦረና የገዳ ስነ ስርዓት ማለት ነው። 4 ዓመት አሁን ስልጣን የሚረከቡት አባገዳ ለ4 ዓመት፣ ለሚቀጥሉት 4 ዓመታት የሚያስተዳድሩት በፊት የነበሩት አባገዳ ወይ ደግሞ በትረ ስልጣኑን ከሚያስረክባቸው አባገዳ ሲተዳደሩበት ሲያስተዳድሩበት በነበሩት ሕግ ነው ሲመሩ የሚቆዩት። 4 ዓመት ከቆዩ በኋላ እንግዲህ ሕጉን እንደገና revise ያደርጋሉ። ምን አይነት ጉድለቶች አሉ፣ ምን አይነት ደግሞ ጥንካሬዎች አሉ፣ እንዴት ማስቀጠል አለብኝ ብሎ ጉሚ ይጠራሉ ማለት ነው። አሁን ጉሚ አይጠራም በቦረና የገዳ ስነ ስርዓት ማለት ነው። ጉሚ የሚጠራው አሁን 72ኛው አባገዳ ስልጣን ከያዙ በኋላ ወይ ደግሞ ባሊ ከተረከቡ በኋላ 4 ዓመታትን ያስተዳድራሉ። ከ4 ዓመት በኋላ ደግሞ ጉሚን ይጠራሉ ከመላው የቦረና ማለት ነው። እንግዲህ በጉሚው ላይ ጥንካሬና የተለያዩ ስራዎችን እንዴት እንደሚከውኑት ከገመገሙ በኋላ ከዛ በኋላ ደግሞ አዳዲስ ህጎች ማሻሻል ካለባቸው ያሻሽላሉ። በገዳ ስርዓት ውስጥ እንግዲህ በፊት የታወጁ ህጎች አሉ። በፊት እንደ ህግ በጉሚ የሚወጣ ህግ አለ። እዛ ላይ ደግሞ አንዳንድ ማሻሻያዎችን ማህበራዊ፣ ኢኮኖሚያዊ እንዲሁም ደግሞ ፖለቲካዊ ጉዳዮችን ማሻሻል ካስፈለገ ማሻሻያ ያደርጋሉ። እንግዲህ የተለያዩ philosopher ኦች፣ የተለያዩ የፍልስፍና ባለሙያዎች አፍሪካ ፍልስፍና የላትም ብሎ ሲያወሩ ነበረ። እነ አሪስቶትል የአፍሪካን ፍልስፍና ነው ሲጽፉ የነበሩት። ፍልስፍና የግሪክ አድርጎ ነው ሲወስዱ የነበሩት። የገዳ ስርዓት ደግሞ እንግዲህ ከገዳ ስርዓት በላይ የአፍሪካ ሀገር በቀል የአፍሪካ philosophy ወይ ደግሞ ፍልስፍና የሆነ ነገር የለምና ሁሉንም ስርዓቶች በውስጡ የሚይዝ የገዳ ስርዓት የኢኮኖሚ ህዝቡን ራሱን እንዴት ማስተዳደር አለበት፣ እንዴት ኢኮኖሚን ማሳደግ አለበት፣ በፖለቲካ ደግሞ ምን አይነት አመራር መኖር አለበት፣ እንዴት ስልጣን ይተላለፋል የሚሉ ስራዎችን ይይዛል ማለት ነው። የገዳ ስርዓት እንግዲህ አሁን ዓለም ከሚተዳደርበት ዲሞክራሲ ከሚባለው የተለያዩ ጉዳዮች ልዩ ያደርጉታል። ከዚህ ውስጥ ዋነኛውና አንደኛው ስልጣን ሲተላለፍ ከአንድ አባገዳ ወደ ሌላው አባገዳ ባሊ ሲተላለፍ ድግስ ይደግሳል። አባገዳ ስልጣን የሚያስረክበው ድግስ ይደግሳል። በጣም ደስተኛ ነው። ቀጣዩ አባገዳ ባሊ እንዲረከበው ይጎተጉታል። ቶሎ ባሊ እንዲረከበው፣ ስልጣኑን እንዲረከበው ይጠይቃል። ይህ ስነ ስርዓት የሚገኘው ወይ ደግሞ ይህ ስነ ስርዓት የሚከወነው በገዳና ገዳ ስርዓት ውስጥ ብቻ ነው። እንግዲህ በተለይ ደግሞ በሌላ በኩል ለየት የሚያደርገው የገዳ ስርዓትን 50 ሲደመር 1 ወይ ደግሞ 50 plus 1 በእንግሊዝኛ የምንለው ማለት ነው። ዲሞክራሲ በዛ ነው የሚታወቀውና የገዳ ስርዓት ደግሞ አንድም ሰው ልዩነት እንዲኖረው አይፈለግም። ሁሉም አምኖበት ተማምኖበት ፍጹም በሆነ ዲሞክራሲ የሚተዳደርበት ነው። የኦሮሞ ሕዝብ እንግዲህ ከጥንት ጀምሮ በዚህ ስነ ስርዓት ነው ራሱን ሲያስተዳድር የነበረው። ቦረናም ይሄንን ስነ ስርዓት ነው ሰሞኑን ሲከውን የቆየው። እንግዲህ በዚህ ሳምንት መጨረሻ አካባቢ አሬሮ ወረዳ አርዳ በዳሳ የባሊ ርክክብ ስነ ስርዓት ለ72ኛው አባ ገዳ የባሊ ርክክብ ስነ ስርዓት ያካሂዳሉ። እስከዛ ድረስ ግን የተለያዩ ኩነቶች እዛ አካባቢ እየተደረጉ ነው የሚገኙት። በቦረና ይሄ ሳምንት የባህል ሳምንት ተብሎ ታውጇል። በዚህ በባህል ሳምንት እንግዲህ የተለያዩ የባህል ስነ ስርዓቶች ይደረጋሉ። በተለይ ደግሞ አርጋ ዳጌቲ የሚባሉ የሀገር ሽማግሌዎች አሉ። እነሱ ገዳን ገዳ ያደረገው አርጋ ዳጌቲ ነው ብሎ ነው የሚያወሩት። እና አርጋ ዳጌቲ ማለት እንግዲህ ባህልን የሚያውቁ፣ ታሪክን የሚያውቁ፣ ባህልና ታሪክን ሰምተው አይተው ከውነው ለዛሬ ትውልድ ያስተላለፉት የሀገር ሽማግሌዎች ናቸው። ከዚህ በፊት ተበታትኖ ነው በየወረዳው የሚገኙት። አሁን ግን በያቤሎ ከተማ አካባቢ የነሱ መንደር ተገንብተው እዛ አካባቢ ቁጭ ብሎ ጥናት ማድረግ የሚፈልጉ ባለሙያዎች፣ ምሁራኖች፣ ቱሪስቶች መጥተው በአንድ ቦታ አግኝተው ስለ ገዳ ጥናትና ምርምር በቀላሉ ማድረግ የሚችሉት ቦታም በዚህ ሳምንት ተገንብቶ ለሕዝብ ይፋ ሆኗል ማለት ነው። እንግዲህ በሚቀጥሉት ቀናትም የተለያዩ ስነ ስርዓቶች ይከወናሉ። እዛ አካባቢ ተገኝተን ደግሞ የተለያዩ መረጃዎችን ለእናንተ የምናደርስ ይሆናል። ለጊዜው የያዝኩት መረጃ ይህንን ይመስላል።